በፍጥነት ማቆም ያለባችሁ አምስት ነገሮች። ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ሳምንታችሁ እንዴት ነበረ? መልካም እንደሆነ እያሰብን ወደ ዛሬው መልእክታችን እናልፋለን። ተከታተሉን። በዚህ ዓመት በተቻለን አቅም እነዚህን አምስት ነገሮች ከህይወታችን ብናስወግድ ወደ ስኬታችን ጎዳና በፍጥነት እንድንጓዝ ይረዱናል። ደግሞ በየዓመቱ ዕለት ተዕለት የምናስባቸው የተለያዩ አይነት ሀሳቦች አሉ። ለነዛ ሀሳቦች ደግሞ ግብ እንዲሆነን የተለያዩ ነገሮችን እያስቀረን ልንሄድ ይገባል። በተለይ ደግሞ ከዚህ በኋላ የምንዘረዝራቸውን አምስት ነገሮች በህይወታችን ብንተገብራቸው መልካም ይሆናል ብለን እናስባለን። ወደ መጀመሪያው ነጥብ እንለፍ ተመልካቾቻችን። የመጀመሪያው ነጥብ ከመጠን በላይ ማሰብ ነው። ከመጠን በላይ ማሰብ አዳዲስ ችግሮችን የመፍጠሪያ ጥበብ ስለሆነ በተቻለን አቅም እነዚህን ከመጠን በላይ የማሰብን ነገር ብንቀንሳቸው መልካም ይሆናል። ምክንያቱም ከመጠን በላይ ባሰብን ጊዜ በስተመጨረሻ ስለሚያጠፋን በዙሪያችን ያሉ ነገሮች ያወሳስብብናል። ስለዚህ ከመጠን በላይ ማሰብን ማቆም ነው። ከመጠን በላይ ማሰብ በጣም ለጭንቀት አሳልፎ ይሰጠናል። ብዙ እንድንጨነቅ ያደርገናል። ሁሉንም ነገሮች ደግሞ ቀድሞ ከነበረበት በባሰ መልኩ ያበላሽብናል። አንዳንዴ ማድረግ ያለብንን የተሻለ ነገር እንዳናደርግ ደግሞ መሰናክል ይሆንብናል። ከመጠን በላይ ማሰብ ከመጠን በላይ መጨነቅ ስለሆነ ልንገነዘብ ይገባናል። ነገሮችን ሁሉ በቁጥጥራችሁ ስር ማድረግ አትችሉም። ሁላችን ሰው ጋር ሰዎች ነን፣ እንደክማለን፣ እንጥራለን። ሁሉንም ነገር ግን በአንዴ ማድረግ አንችልም። ሁላችን የተሰጠን አቅም አለ። ሙሉ አቅማችን በተጠቀምን ጊዜ የሚያቅተንን ደግሞ ለሌላ ቀኖች ማሳለፍ እንችላለን። በቃ ከመጠን ያለፈ ሀሳባችሁን ልትገቱ ይገባል። ከመጠን ያለፈ ሀሳብ ደስታ እንዳይኖራችሁ፣ በምንም እንዳትረኩ የሚያደርጋችሁ ትልቁ ምክንያት ነው። በተቻለ አቅም እነዚህን ነገሮች ብትተው መልካም ነው። ወደ ከፍታችሁ ወደ ስኬታችሁ ጎዳና እንዳትጓዙ መሰናክል ስለሚሆንባችሁ አሁኑኑ ብታቆሙት ይገባል። ወደ ሁለተኛው ነጥብ እንለፍ። ሁለተኛው ደግሞ ለውጥን መፍራት ነው። እናንተ በህይወታችሁ እንዲሆን የምትፈልጉት ለውጥ ወይ ደግሞ በህይወታችሁ የሚሆነው ለውጥ አስፈሪ ሊሆንና ሊያስደነግጣችሁ ሊያስፈራችሁም ይችላል። ግን ደግሞ ወደፊት ለመሄድ ለውጥን ልናሰርጸው ይገባናል። ምክንያቱም ከለውጥ ጋር እንዴት መግባባት እንደምንችል በመማር፣ እንዴት ልንቆጣጠረው እንደምንችል በመገንዘብ እነዚህን ማወቅ እንችላለን። ስለዚህ ለውጥን አለመፍራት ነው። ለውጥን መፍራት ሳይሆን ለለውጥ መትጋት ነው። አልለወጥም ብለን ከፈራን ባለንበት ስለምንቆይ ማለት ነው። ብዙ ጊዜ ለመለወጥ ብዙ ሂደትን፣ ብዙ ውጣ ውረዶች ያስፈልጋሉ። እነዚህን ፈተናዎች ለማለፍ ደግሞ የግድ ጥንካሬና አቅም ሊኖረን ይገባል። ተስፋ ባለመቁረጥ በመጓዝ በተቻለን አቅም በዚህ ዓመት ለውጥን ባለመፍራት ወደ ስኬታችን እንድንጓዝ መነሳሳት ያስፈልገናል። ፍራቻን አቁሙ፣ ለውጥን ፈልጉት። ሶስተኛውን እንመልከት። ሶስተኛው ባለፈ ጊዜ ውስጥ መኖር ነው። ስለ ባለፈው ዘመን በማሰብና በመኖር መካከል ብዙ አይነት ልዩነት አለ። በባለፈው ጊዜያችን ውስጥ ስንኖር ስለተፈጠረው ነገር እናውቃለን። ምንም የሚያስደንቅ ነገር እንደሌለውም ደግሞ ሁል ጊዜ እንገነዘባለን። ያለፈው ጊዜ በጣም መልካም ከነበረ ወደ ኋላ በማሰብ ትኖሩታላችሁ። ምክንያቱም ይህን ማድረጋችሁ ደስ የሚል ስሜትን ይፈጥርላችኋል። ባለፈው ነገር መኖር መልካም አይደለም። ልናስብ የሚገባው ዛሬን በደስታ እንድትኖሩ ከተሰጣችሁ መልካም አጋጣሚ ያጎድላችኋልና። ስለዚህ በትናንትና ውስጥ እየኖርን የዛሬን ህይወታችንን ልናባክነው አይገባም። ምክንያቱም ትናንትን መኖር ትተን ዛሬን መኖርን እንጀምር። ቀጥለናል ተመልካቾቻችን፣ ወደ አራተኛው ነጥብ እንለፍ። አራተኛው ማስወገድ ያለብን ራሳችንን ዝቅ ማድረግ ነው። ራሳችሁን ከሌላው ጋር በማነጻጸር ራሳችሁን አትኮንኑት። ምክንያቱም እናንተ በእናንተነታችሁ በራሳችሁ መንገድ የተለያችሁ ፍጥሮች ስለሆናችሁ በዚህ ዓለም እያንዳንዳችሁ ልዩ ፍጥረቶች ናችሁ። ከሌላው የተለያችሁ በመሆናችሁ ደግሞ ልትደሰቱና ደስ ሊላችሁ ይገባል።
ስለዚህ ራሳችሁን ዝቅ ማድረግ አቁሙና ራሳችሁን ከፍ ከፍ ማድረግን ተለማመዱት። ለራሳችሁ መልካም መልካም ነገሮችን ንገሩት። አምስተኛው ማስወገድ ያለብን ነገር ደግሞ ከህይወታችን ሁሉንም ለማስደሰት አለመሞከር ነው። ምክንያቱም ሁሉንም ለማስደሰት መሞከር ፈጽሞ የማይቻል ነገር ስለሆነ ሁሉንም ለማስደሰት ብላችሁ በህይወታችሁ ውጣ ውረድ ውስጥ አትድከሙ፣ ፈጽሞ አታደርጉት። ምክንያቱም ሁሉንም ሰው ለማስደሰት መሞከሩን ከቀጠላችሁ ደስታን የምታጡት እናንተው ራሳችሁ ስለሆናችሁ፣ ምንም ያህል በሙሉ አቅማችሁ ሌሎችን ለማስደሰት መሞከራችሁን ብትቀጥሉም እንኳን ሊሳካላችሁ አይችልም። ልባችሁን ተከተሉት፣ ምክንያቱም የተሻሉ ቀናቶችን ይፈጥሩላችኋልና። ሁሉንም ሰው ማስደሰት አይቻልም። በተቻለን አቅም መልካም መልካም የሆነውን እናድርግ፣ የተረፈውን ደግሞ ለፈጣሪ ትተን እንኑር። አድማጭ ተመልካቾቻችን የዛሬው መልእክታችን ይህን ይመስል ነበረ። እነዚህን አሁን የዘረዘርናቸውን አምስት ነገሮች በህይወታችን ፈጥነን ልናስወግዳቸው ይገባናል። ምክንያቱም እነዚህን ካላስወገድን በስተቀር ወደ ስኬት ጉዟችን እንቅፋት ይሆኑብናልና። የዛሬን አበቃን። ለቤተሰባችን አዲስ ከሆናችሁ subscribe አድርጉን። እንዲሁም ደግሞ በየጊዜው የምንለቃቸው ቪዲዮዎች ቶሎ እንዲደርሷችሁ አጠገቡ ያለችውን የደውል ምልክት ተጫኑ። መልእክቱን ከወደዳችሁት like አድርጉን። እንዲሁም ይህ መልእክት ጠቃሚ ሆኖ ካገኛችሁት ለሌሎች ጓደኞቻችሁ share አድርጉልን። ቸር እንሰንብት።